ባለፉት 9 ወራት የፋይናንስ ዘርፉን ለማሻሻል የሚያስችሉ ስራዎች መሰራታቸውን የፕላንና ልማት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በ9 ወራት አገራዊ የልማት ስራዎች አፈጻጸም ዙሪያ መግለጫ ሰጥቷል። ሰለሞን አሰፌ መግለጫውን ተከታትሎ ተከታዩን ዘገባ አዘጋጅቷል።
የፕላንና ልማት ሚኒስቴር በማክሮ ኢኮኖሚ፣ በመሰረተ ልማትና ፕሮጀክት፣ በህዝባዊ ተሳትፎ፣ በሪፎርም ስራ አፈጻጸም፣ በአጠቃላይ ልማትና የሪፎርም ስራዎች ክትትልና ድጋፍ በኩል የተሰሩ ስራዎች ከፍተኛ ውጤት ማስመዝገባቸውን ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል። ኢትዮጵያ በብዙ ፈተና ውስጥ ብትሆንም ባለፉት 9 ወራት በሁሉም ዘርፍ በተከናወኑ ስራዎች እንደ ሀገር ለማሳካት የታቀደውን 7.9 የኢኮኖሚ እድገት ለማሳካት የተሄደበት ርቀት አበረታች መሆኑን ገልጸው፣ ባለፉት 9 ወራት የተሰሩ ስራዎች ይህንን የኢኮኖሚ እድገት ለማሳካት የሚያስችሉ መሆናቸውን ሚኒስትሯ በመግለጫቸው አመላክተዋል።
የዚህ ዓመት የኢኮኖሚ እድገት 7.9% ሆኖ ሊሳካ እንደሚችል ትንበያ ተቀምጧል እንደ ፕላንና ልማት። ያ projection እንግዲህ በሌሎች የዓለም አቀፍ ተቋማትም እንደዚሁ ከዚህ የሚጠጋጋ ትንበያዎች እንዳሉ ያሳያል። ይሄ ጠንካራ ኢኮኖሚ እድገት በ2016ም ተጠናክሮ የሚቀጥል መሆኑን ዓለም አቀፍ ተቋማት በተለይ IMF የሚያወጣቸው መረጃዎች ያመላክታሉ። ይሄም ኢትዮጵያን በዓለም ጠንካራ ፈጣን የኢኮኖሚ እድገት ከሚያስመዘግቡ አገራት ተርታ ያስቀምጣታል ማለት ነው።
የግብርናው ዘርፍ ጥቅል ሀገራዊ ምርት ማደግ፣ በሰብል ምርት፣ በሌማት ትሩፋት፣ የኢንዱስትሪው ዘርፍ የማምረት አቅም ማደግ፣ የግብአት አቅርቦት መሻሻል ለተገኘው እድገት ትልቅ ፋይዳ ያለው ነው። በዲጂታል ኢኮኖሚ፣ በግብርና፣ በኢንዱስትሪ፣ በአገልግሎት ዘርፍ የታዩ እድገቶች እንደ ሀገር የተያዘውን 7.9 አገራዊ የእድገት ትንበያ ያሳካል ብለዋል ሚኒስትሯ በመግለጫቸው።
ከግብርና አኳያ አትክልት፣ ፍራፍሬ፣ ስራ ስርን ሳይጨምር ማለት ነው፣ በዋና ዋና ሰብሎች ብቻ ከ100 ሚሊዮን ኩንታል በላይ ከአምና ተመሳሳይ ጊዜ ተጨማሪ ምርት ተገኝቷል በዚህ ዓመት ማለት ነው። በግብርናው ዘርፍ ለ GDP የሚኖረው contribution ወይም ለጥቅል ሀገራዊ ምርት የሚኖረው አስተዋጽኦ አምና ከነበረው ተጨማሪ ያለው ማለት ነው። ስለዚህ 7.9 የኢኮኖሚ እድገት ብለን ያስቀመጥነው ትንበያ በግብርና በኩል አዝማሚያው የሚያሳየው የሚሳካ መሆኑን ነው። ኢንዱስትሪ ዘርፉም ዘንድሮ ከአምና በተሻለ አፈጻጸም ላይ እንዳለ የሚያመላክቱ አመላካቾች አሉ።
ባለፉት 9 ወራት የፋይናንስ ዘርፍን ከማሻሻል፣ የሸቀጦችን የውጭ ንግድ ከማሳደግ፣ ከስራ ዕድል ፈጠራ፣ የዋጋ ንረትን ከማስተካከል አንጻር የተሰሩ ስራዎችም አበረታች መሆናቸውን ያነሱት ሚኒስትሯ፣ ባለፉት 9 ወራት ስኬቶች ብቻ ሳይሆን ጉድለቶችም እንደነበሩ ገልጸው፣ በቀጣይ ጊዜያት የተሻለ አገራዊ እድገት እንዲመዘገብ ኢኮኖሚውን እየፈተኑ ያሉ ችግሮችንም ለመፍታት እየተሰሩ ያሉ ስራዎችና ጥረቶች ተጠናክረው ይቀጥላሉ በማለት አብራርተዋል።
ከፋይናንስ አኳያ አምና በዚህ ሰዓት ወይም በ9 ወር አጠቃላይ በገበያው ብድር ከተሰጠው ውስጥ 12 በመቶውን ብቻ ነበር አምራች ኢንዱስትሪው ያገኘው። ዘንድሮ ወደ 16% ከፍ ብሏል ማለት ነው። ጠበቅ ያለ ገንዘብ ፖሊሲ እየተገበርን ቢሆንም በተለይ የፋይናንስ አቅርቦት ለአምራች ዘርፉ ከማሳደግ አኳያ ዘንድሮ ግብርናም ለአምራች ኢንዱስትሪውም ከፍተኛ የሆነ የፋይናንስ ድርሻ ነው ከአምና ሲወዳደር ያላቸው። በብዙ ተግዳሮቶች ውስጥ ሆነንም በአጠቃላይ ባለፉት 9 ወራት እንደ ሀገር በተለያዩ ዘርፎች፣ በተለይ በኢኮኖሚ ዘርፎች ያስቀመጥናቸውን የልማት ግቦች ከማሳካት አኳያ የሰራናቸው ስራዎችና የተገኙ ውጤቶች እንዲሁም ቀሪ ስራ የሚጠይቁ ተግዳሮቶች ይህንን ይመስላሉ።